ጆሽ ዳን የረጋ ወተት ምን ይወጣዋል እንደሚባለው ስለ ዳርዊን አይኑ ሳይገቡ ቀስ ብሎ መሞቅ ምን ትላለህ? ከተሰለፈባቸው ካለፉት አምስት ጨዋታዎች አራት ጎል ማስቆጠሩ ከጎሎቹ ባሻገር ምርጥ የጎል ሙከራዎቹና የቡድን ሚናው ይመስጣል እኮ፣ You'll never walk alone ብሏል። እኔማ አድማጫችን በዳርዊን ኑኜዝ ላይ አቋሜ ግልጽ ነው። ይሄ ልጅ potential አለው፣ potential አለው። ከሊቨርፑል ጋር የሚዋሃድበትን መንገድ ክሎፕ ማግኘት አለባቸው እና አንዴ ካገኙ የሊቨርፑል ውጤት በብዙ ይቀየራል የሚል ነው አቋሜ። ይሄንን ያልኩት በቤኔፊካ ካሳየው ብቃቱ ያለ ምክንያት መጥቷል ብዬ ስለማላምን ነው። ነገር ግን ታክቲካዊ እንቆቅልሾች አሉ የሊቨርፑል ፊት መስመር ላይ። እሱ 9 ቁጥር ቦታ ሲሰለፍ ከጨዋታ ውጭ የሚያደርጋቸው ሌሎች ተጫዋቾች አሉ፣ ሞሐመድ ሳላህን ጨምሮ አይደል? ይሄ ነው እኛ ስንል የነበረው። ለዚህ እንቆቅልሽ ደግሞ መፍቻውን ቁልፍ ካገኙ የርገን ክሎፕ ይሄ ልጅ ጥሩ ጎል አስቆጣሪ መሆኑ አይቀርም እና ጎል አንድ ኳስ በሳተ ቁጥር ኤጭ ማለት ተገቢ አይደለም። እንዲያውም አንድ ጊዜ ምን አስታወስን፣ ቴሪ ኦንሪ የአርሰናል የሃይበሪ ሰዓት ወደ ሃይበሪ ሰዓት ነው ኳሱን የሚመታው ይሉት ነበር። የመጀመሪያዎቹ ዓመታት የመጀመሪያዎቹ ጨዋታዎች ላይ ሙከራ አርሰን ቬንገር ከክንፍ ተጫዋችነት ወደ አጥቂነት ሲያመጡት፣ ከዛ በኋላስ ቴሪ ኦንሪ ጫማውን ሲሰቅል ግን አርሰናል ፉትቦል ክለብ ከስቴዲየም ውጭ ሐውልት ነው የሰራለት፣ የምንጊዜም ጎል አስቆጣሪያችን ታላቅ ተጫዋች ብሎ። አሰልጣኙ ቀስ ብሎ ነው ያገኙለት፣ ግን በአንድ ጊዜ አልመጣም ሁሉ ነገር። እና እንደዚህ አይነት ተጫዋቾች አሉ። እንደዚህ ሊሆን ይችል ይሆናል፣ potential ስላለ የሆነ እምቅ አቅም አለው። ነገር ግን ይሄ ታክቲካዊ እንቆቅልሽ ካልተፈታ ለሊቨርፑል እንደ ቡድንም ለራሱ ለዳርዊን ኑኜዝም በግልም ጥሩ አይደለም። ይሄ ነበር የኔ አቋም። ሰሞኑን ያው አድማጫችን እንዳለው ልዩነቶች አሉ። ይሄንን ጠብቆ መቆየት፣ ይሄን ማሳደግ ከቻለ ይሄ ልጅ ትኩረት የሚፈልግ ጥሩ ተጫዋች ነው።
አያክስ እንደዚሁ ከሊቨርፑል ጋር ባደረጉት ጨዋታ ሊቨርፑል 3-0 አሸንፏል። በአንፊልድ 2-1 ነበር ማሸነፍ የቻለው። ትላንትና ግን በሁዋን ክራይፍ አሬና ስታዲየም 3-0 ሲያሸንፍ ሞሐመድ ሳላህ 42ኛው ደቂቃ ላይ እንዲሁም ዳርዊን ኑኔዝ 49ኛውና ሃርቪ ኤሊየት 52ኛው ደቂቃ ላይ አስቆጥሮ ነው 3-0 አሸነፉት።
ለኒያፖሊታንስ፣ ለኔፕልስ ነዋሪዎች ታሪካዊ ኩራት ትቶ የሚያልፍ ቡድን በሉቺያኖ ስፓሌቲ አስተሳሰብ እየተገነባ ያለ ይመስላል። እስካሁን ድረስ እንከን የለሽ አካሄዱ። ተከታታይ 12 ጨዋታዎችን ማሸነፍ ቀላል አይደለም በሁሉም ውድድሮች ላይ። ምክንያቱም የሚወዳደሩት ዩሮፓ ሊግ እንኳን አይደለም፣ ቻምፒየንስ ሊግ ነው። በሴሪያው ላይ እስካሁን አልተሸነፈም። በሴሪያው best attack ብዙ ጎል ያስቆጠረ ቡድንም ነው። ያጠቃል፣ ያጠቃል፣ ያጠቃል። በማጥቃት ነው የሚጫወተው ቡድኑ። ግን መከላከሉ ደካማ ነው ማለት አይደለም። የሚቀጥለው ሳምንት አንፊልድ ናፖሊን ታስተናግዳለች። ይህንኑ የማሸነፍ ጉዞ በአንፊልድ ይቀጥላል ወይ? አብረን እናያለን። ግን ተሸነፈም አሸነፈም ናፖሊ ወደ ጥሎ ማለፉ ዙር
አልፏል።